ተውራትና ኢንጂል ማለት መጽሐፍ ቅዱስ ማለት አይደለም። ተውራትና ኢንጂል ማለት ብሉይ ኪዳንና አዲስ ኪዳን ማለት አይደለም። በብሉይ ኪዳንና በአዲስ ኪዳን ውስጥ አንተም ታውቃለህ 66 እና ከዛ በላይ መጽሐፍቶች እንዳሉ ማለት ነው በውስጡ። ተውራትና ኢንጂል ግን ሁለት መጽሐፍቶች ናቸው እንጂ 66 መጽሐፍቶች አይደሉም። በተጨማሪ ደግሞ ተውራት ማለት የአላህ ቃል ነው፣ የሰዎች ታሪክ አይደለም። ተውራት የህግ መጽሐፍ ነው፣ የሰዎች ልማድና ስርዓት አይደለም። አላህ በመለኮታዊ ቃሉ አማካኝነት በመለኮታዊ እጁ ጽፎ ለሙሳ የአላህ ሰላም በሱ ላይ ይሁን በሲና ተራራ ላይ የሰጠው መለኮታዊ መጽሐፉ ነው። ኢንጂልም እንደዚሁ የአላህ ቃል ነው፣ የኢየሱስ ንግግር አይደለም። ኢንጂል የኢየሱስ ሕይወት አይደለም፣ የአላህ መመሪያ ነው። ኢንጂልን አላህ ለዒሳ ሰጠው አወረደለት እንጂ እነ ማቴዎስ እነ ማርቆስ ሉቃስና ዮሐንስ የጻፉት አይደለም። ስለዚህ አሁን ስህተት ላይ የፈጠረብህ ምንድነው? ቁርአን ለተውራትና ኢንጂል እውቅና ሲሰጥ ለአዲስ ኪዳንና ለብሉይ ኪዳን እውቅና ይሰጣል እያልክ ነው። የቱ ጋር ነው አዲስ ኪዳንን ቁርአን ኢንጂል ብሎ የሚጠራው?
ኡስታዝ አቡ ሃይደርን እንግዲህ እንደሰማችሁት ነው። ምን እያለን ነው? ተውራትና ኢንጂል የተባሉት በቁርአናቸው የተጻፉት እነዛ መጽሐፍት እዚህ ውስጥ ያሉት መጽሐፍት አይደሉም። Okay፣ ተውራትና ኢንጂል የተባሉት ቁርአኑ እውቅና የሰጣቸው ሌሎች መጽሐፍቶች ናቸው። እነሱ መጽሐፍቶች ደግሞ አሁን የሉም። የት ናቸው ብለን መጠየቅ ነው ያለብን። በዚህም ጉዳይ ከዚህ በፊት ቪዲዮ ሰርቼ ነበር። የኛም ጥያቄ የታለ የሚል ነበረ። እሱ ሌላ ርዕስ ነው፣ እመለስበታለሁ። ለዛሬ ይዤላችሁ የመጣሁት የተደበቀ እውነት የተሰኘ የኡስታዝ ወሂድ የሰሞኑ መጽሐፍ ነው። በገጽ 40 ላይ አንድ ኃይለ ቃል አለ። እንደ ሙሴ ያለ ነብይ የተባለው በዘዳግም ምዕራፍ 18 ቁጥር 18 ላይ ከወንድሞቻችሁ መካከል እንደ ሙሴ ያለ ነብይ አስነሳላችኋለሁ ብሎ እግዚአብሔር የተናገረውን ይህን የትንቢት ቃል እንደ ሙሴ ያለ ነብይ የተባለው ነብዩ መሐመድ ናቸው ብሎ በገጽ 40 ላይ screen ላይ እንደምትመለከቱት አስቀምጦታል። በጣም የሚያስቀው ይሄ መጽሐፍ እንዲጻፍ አርትዖት ከሰሩ፣ እርማት ከሰሩ፣ በብዙ ከደገፉት መካከል ደግሞ screen ኑ ላይ እንደምትመለከቱት ኡስታዝ ወሂድ ከሚያመሰግናቸው ሰዎች መካከል አንዱ ኡስታዝ አቡ ሃይደር። ኡስታዝ አቡ ሃይደር ተውራትና ኢንጅል በክርስቲያኖች እጅ አሉ ብሎ አያምንም፣ ወይም ደግሞ አሁን አሉ ብሎ አያምንም። ታዲያ ይሄ ኡስታዝ ወሂድ የተባለው የተደበቀው እውነት ጸሐፊ ወንድማችን ከሌለ መጽሐፍ ስለጻፈ ነው እዛ ላይ በአክብሮት ስም የተጠቀሰው ኡስታዝ አቡ ሃይደር። በአንተ እይታ ተውራትና ኢንጂል የሚባሉት መጽሐፍ አሁን እንደሌሉ ደግሞም በክርስቲያኖች እጅ ያለው መጽሐፍ እሱ መጽሐፍ እንዳልሆነ ይኸው ቅድም ቪዲዮ አሰምቻለሁ። ኡስታዝ ወሂድ ደግሞ አሁን በክርስቲያኖች እጅ ላይ ያለ screen ኑ ላይ እንደለጠፍኩላችሁ በዘዳግም መጽሐፍ ምዕራፍ 18 ቁጥር 18 ላይ ከወንድሞቻችሁ መካከል እንደ ሙሴ ያለ ነብይ አስነሳላችኋለሁ ብሎ ይኸው የክርስቲያኖቹ መጽሐፍ ወይም ደግሞ ከሙሴ መጽሐፍ አንዱ የሆነው የዘዳግም መጽሐፍ ይናገራል። ለኡስታዝ ወሂድ የማቀርብለት ጥያቄ ወንድም ኡስታዝ አቡ ሃይደር እነዚህ መጽሐፎች ትክክል አይደሉም፣ ከነሱ ስንጠቅስ ቁርአን ለነሱ እውቅና እንደሰጠ እንደሆነ አይገባህምን ይላል። Debate አድርጉ። አንተ አለ ብለህ ኡስታዝ አቡ ሃይደር ደግሞ የለም ብለህ debate ግቡ። እኔ ደግሞ በዚህ ሐሳብ ላይ አንድ ሐሳብ ማቅረብ እፈልጋለሁ። በዘዳግም መጽሐፍ ምዕራፍ 18 ቁጥር 18 ላይ እንደ ሙሴ ያለ ነብይ የተባለው ያ ነብይ ማን እንደሆነ አሳያችሁና ሙሴና መሐመድ በጭራሽ የማይገናኙ የሁለት ዓለም ሰዎች እንደሆኑ አሳያችኋለሁ። ሙሴና መሐመድ ግን በአንድ ነገር እንደሚገናኙ አውቃለሁ፣ እርሱም በጾታ። ከዛ ውጪ ሙሴና መሐመድ በአንዳች ነገር አይገናኙም። ይህም በማስረጃ ቀጥሎ አቀርብላችኋለሁ፣ ተከተሉ። በዘዳግም መጽሐፍ ምዕራፍ 18 ቁጥር 18 ላይ የሚናገረው ቃል በአዲስ ኪዳን ፍጻሜ ያገኘው በሐዋርያት ሥራ ምዕራፍ 3 ቁጥር 22 ጀምሮ እንዳለና ይህም የትንቢቱ ፍጻሜ ክርስቶስ ኢየሱስ እንደሆነ ይናገራል። እንደ ኢየሱስ ነብይ ነው እንደኛ ነብይ ነው ስንላችሁ እንዴት አይደለም ትሉላላችሁ የምትሉ ልትኖሩ ትችላላችሁ። እኛ የኢየሱስ ክርስቶስን ነብይነት አንቃወምም። ነገር ግን ሰው ነውና ደግሞም ነብይ ነው፣ ሰው ብቻ አይደለም ደግሞ መለኮት ነው ስለምንል ኢየሱስ ፍጹም ሰው ፍጹም አምላክ ስለሆነ እንደ ሙሴ አይነት ይነሳል የተባለው ነብይ ኢየሱስ ክርስቶስ እንደሆነ የሐዋርያት ሥራ ምዕራፍ 3 ቁጥር 22ን መመልከት ትችላላችሁ። ሙሴና መሐመድ የማይገናኙበት እልፍ ማስረጃዎችን ዛሬ አቀርብላችኋለሁ። ልዩነት 1፣ ሙሴ ከሌዊ ነገድ የሆነ እስራኤላዊ ነበር። ዘጸአት ምዕራፍ 2 ከቁጥር 1 እስከ 2። የመሐመድ የዘር ሐረግ ቁረይሽ ከተሰኘ የአረብ ጎሳ ይመዘዛል። ሱራ ምዕራፍ 41 ቁጥር 44፣ ሳሂህ አልቡኻሪ 4 698። ልዩነት 2፣ ሙሴ እግዚአብሔርን ከሚያውቅ እስራኤላዊ ቤተሰብ ነበር የተወለደው። ዘጸአት ምዕራፍ 2 ከቁጥር 1 እስከ 3፣ ዕብራውያን 11 ቁጥር 23። የመሐመድ ወላጆችና ዘሮች ጣዖታውያን ነበሩ። አባቱና እናቱም ገሃነም ውስጥ መሆናቸውን መሐመድ ራሱ ተናግሯል። ሳሂህ ሙስሊም volume 2 book 4 ሐዲስ 21 30። ልዩነት 3፣ በጣም ገራሚው ልዩነት፣ ሙሴ የማደጎ ልጁን ሚስት ቀምቶ አላገባም። መሐመድ የማደጎ ልጁን የዘይድን ሚስት ዘይነብን አግብቷል። ሱራ ምዕራፍ 33 ቁጥር 37፣ ሳሂህ ሙስሊም book 8 number 33 30ን ይመልከቱ። ልዩነት 4፣ ሙሴ እስከ መጨረሻው ድረስ ጤናማ አእምሮና አስተሳሰብ ነበረው። ዘዳግም ምዕራፍ 34 ከቁጥር 1 እስከ 7። መሐመድ ለሞት ሲቃረብ የአእምሮ መታወክ ደርሶበት እንደነበር ሳሂህ አልቡኻሪ volume 2 book 23 number 471። ለዛሬ አምስተኛውና የመጨረሻው ልዩነት፣ ሙሴ የጦር ምርኮኞች ሴቶችን መድፈርን ከልክሏል። ዘዳግም ምዕራፍ 21 ከቁጥር 10 እስከ 14። መሐመድ ፈቅዷል። ለዚያውም የምርኮኞች ባሎች በሕይወት እያሉ ማለት ነው። ሳሂህ አልቡኻሪ 63 137፣ ሳሂህ አልቡኻሪ 34 432። እነዚህ ሐዲሶችን ይመልከቱ። በመሐመድና በሙሴ መካከል እልፍ ልዩነቶች አሉ። ካስፈለገ በተከታታይ እነዚህ ልዩነቶችን አቀርብላችኋለሁ። በዘር የማይገናኙ፣ በአወላለድ የማይገናኙ፣ በመልእክት የማይገናኙ፣ በአገልግሎታቸው የማይገናኙ፣ በአሟሟት የማይገናኙ የሁለት ዓለም ሰዎች ይህንን ታሪክ ማገናኘት የታሪክ ዘራፊ ያስብላል። ስለዚህ በዘዳግም ምዕራፍ 18 ቁጥር 18 ላይ የተነገረው ታሪክ ፍጻሜ ያገኘው በሐዋርያት ሥራ ምዕራፍ 3 ቁጥር 23 ላይ ነው። በመጨረሻም ኡስታዝ አቡ ሃይደርና ኡስታዝ ወሂድ ያኛው በሌለ መጽሐፍ ጥቅስ ሲያመጣ ያኛው ደግሞ አለ ብሎ በሚያምነው መጽሐፍ ጥቅስን ሰርቋል። ስለዚህ አቡ ሃይደር እነዚህ መጽሐፎች እንደሌሉ ያምናል። መጽሐፉም ሲያርምለትና አርትዖ ሲሰጠው ምናልባት ኡስታዝ ወሂድ በሌለ መጽሐፍና ምናልባት አርሽ ላይ በተቀመጠ መጽሐፍ ይሆን ይህንን ጥቅስ የሰረቀው? እኔ እንጃ። ጸጋና ሰላም ይብዛላችሁ። ተባረኩልኝ። ይህንን መልእክት share፣ copy link፣ duet በማድረግ መልእክቱን አድርሱልኝ። የሁልጊዜም የመጨረሻና አንኳሩ መልእክቴ ኢየሱስ ክርስቶስ ይወዳችኋል። እንደ ሙሴ ያለ ነብይ የተባለለት ኢየሱስ ክርስቶስ ስለኔና ስለእናንተ ኃጢአት ሰው ሆኖ መስቀል ላይ የተሰቀለ፣ ተሰቅሎም ያልቀረ፣ በሶስተኛው ቀን የተነሳ፣ እያዩት ያረገ፣ ተመልሶ የሚመጣ፣ ሲመጣ ግን የሚተፋበት የሚዋረድና የሚሰቀለው ኢየሱስ ሳይሆን በእርሱ የሚያምኑትን ሊወስዳቸው የማያምኑትን ሊፈርድባቸው ይመጣል። እንዳይፈረድባችሁ የዘላለምን ሕይወት እንድታገኙ የናዝሬቱ ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ተቀበሉት። ኢየሱስ ሙስሊሞችን ይወዳል፣ እኔም ወዳችኋለሁ። ተባረኩልኝ። ጸጋና ሰላም ይብዛላችሁ።